بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين سيدنا ونبينا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا كثيرا. ما بعد، أحبتي في الله، ما زلنا نتحدث في سلسلة السيرة النبوية المطهرة. ይህ በጣም ውብ የሆነ፣ ንጹህ የሆነ፣ የማይሰለች፣ ሁሌም አዳዲስ ትምህርቶች የምንወስድበት የረሱል ሰለላሁ ዐለይሂ ወሰለም ህይወት ታሪካችን ማየታችን ቀጥለናል። ታሪካቸውን ማየታችን ቀጥለናል። ያው ደጋግመን እንደምናነሳው በየጊዜ ይህ ታሪካቸው ليس سيرة يتلى بل حياة يطبق፣ ዝም ብሎ የሚወራ ከንፈር ብቻ እየተመጠጠ የሚታለፍበት አይደለም። የረሱል ሰለላሁ ዐለይሂ ወሰለም ህይወት ታሪክ ሰዎች የሚኖሩት፣ የሚያጣጥሙት፣ የሚወዱት፣ የሚተገብሩት፣ ለመተግበር ቀላል የሆነ፣ አስቸጋሪ ያልሆነ፣ በእያንዳንዱ ክስተት ደግሞ በአጠቃላይ ለህይወታችን በአንድ ክስተት አንድ ሰው በአንድ የረሱል ሰለም ሱና ሙሉ ህይወትን የሚቀይር ነገር ይማርበታል ማለት ነው። አንድ የረሱል ሰለም ሱና ቢዘረዘር ቢዘረዘር ፋይዳው ጥቅሙ ሊጨረስ የማይችልበት ሁኔታ ሙዕጂዛ አለው ማለት ነው። ለዚህ ነው የእሳቸውን ሲራ ሁሌ የዑለሞች አደራ የሚሉት። በተለይ ዳዒ የሆነ ሰው፣ ለሰዎች ኸይር አደርሳለሁ የሚል እንደሳቸው ማለት ነው። በዚህ ንያ ያለ ሰው ሁሌም የእሳቸውን ታሪክ ማንበብ፣ ከዛ ደግሞ دروس عبرة፣ ትምህርት፣ ግሳጼ፣ መብራት፣ green light፣ معالم في الطريق፣ እንደዚሁም ደግሞ እንደ milestone ሊጠቀምበት ይችላል ማለት ነው። ብዙ የምንማርባቸው ቀላል የሚመስሉ ክስተቶች አሉ። አንድ ክስተት እኔ ረሱል አላህ ሰለላሁ ዐለይሂ ወሰለም አንድ ቀን ያው ከእናታችን አይሻ ጋር መጫወት ጀመሩ። ሁሌም ያወራሉ። አሁን ብዙ ጊዜ እንደዚህ خارقة العادة አድርገን ከተፈጥሮ ውጭ ሆነ የሆነ ነቢያት እንደዚህ አይነት ነገር አይሰሩትም ምናምን የምንለው ነገር አይደለም። እንዳለው ሀያት ነው። ከሚስቶቻቸው ጋር ይጫወታሉ፣ ከሚስቶቻቸው ጋር ያወራሉ፣ ከሚስቶቻቸው ጋር ይቀልዳሉ። የቤተሰብ ሀያታቸውን የጠበቁ ነበሩ ሰለም። ለምን ስንኖር ያንን ለእኛ ስለሚያስፈልገን ማለት ነው። እኛም ያንን መተግበር ስለሚያስፈልገን ያ ሰው ከቤተሰቦቹ ጋር ጊዜ ሰጥቶ ማውራት፣ በዛ መሀል ትምህርት መቀያየር ይኖራል። እና ለእናታችን አይሻ አንድ ቀን እንዲያጫወታቻቸው ልክ ባልና ሚስት እንደሚያወራ ማለት ነው። وجلس إليها باسطا حديث الزوج إلى زوجته፣ ባልና ሚስት እንደሚያወራው ማውራት ጀመሩ። يحكي لها ذكريات قديمة፣ ስላለፈው ነገር ያወራሉ። ዳዕዋቸው እንዴት እንደጀመሩ ያወራሉ። የመጡበትን በጣም አስቸጋሪ ጉዞ፣ እንዴት የአላህ ተባረከ ወተዓላ ኑስራ መጥቶ ለዚህ እንደበቁ ሁሉ ነገር ያወራሉ። እና ግን يا رسول الله አለቻቸው። فسألته عائشة رضي الله عنها عن ذكريات حصلت له بعد معركة البدر وأحد وغيرها። ስለ በድር፣ ስለ ኡሑድ፣ ስለ ሁሉ ካወሩ በኋላ ከባድ ጥያቄ ጠየቀቻቸው። فقالت يا رسول الله لقد كان يوم أحد يوما عسيرا፣ የኡሁድ ቀን ከባድ ቀን ነበር አይደል አለቻቸው። የኡሁድ ቀን እንደሚታወቀው ሙስሊሞች በጣም የተጋለጡበት፣ ብዛታቸውን ተማምነው አጓጉል የሆኑበት፣ የረሱል ሰለም ትእዛዝ ጥሰው ብዙ ሰው ያለቀበት፣ የሚወዱት ሰው ሐምዛ አጎታቸው የተተረተረበት፣ ጉበቱ እንደ እንትን የተበላበት፣ በብዙ ባልደረቦቻቸው ላይ تمثيل በጀናዛ ላይ በጣም ኢሰብአዊ ድርጊት የተፈጸመበት፣ የተቆራረጡበት ቀን ነው እና ከባድ ቀን ነው አይደለ አለቻቸው እናታችን አይሻ። قتل فيه من قتل፣ ብዙ ሰው ተገደለቦት፣ وجرح من جرح፣ ብዙ ቆሰሰ። حتى እሶ ሳይቀር፣ ረሱል ሰለም ሳይቀር شج ቆሰሉ፣ ፊታቸው ቆሰለ፣ የሩባዕያቸው ጥርሳቸው ተሰበረ። فهل أتى عليك يوم أشد من هذا اليوم يا رسول الله፣ ከዚህ ቀን የከፋ ደርሶቦት ያውቃል አለቻቸው። እሳቸው ምን አሉ? نعم عائشة፣ አይሻ ወይ رضي الله عنها وأرضاها፣ አዎ ከዚህ የባሰ የደረሰብኝ ቀን አለ እና ከአንቺ ያው ከጎሶችሽ ቁረይሾቹ ከባድ ቀን ያሳለፍኩት አንድ ቀን عرضت نفسي፣ ትላልቅ የቁረሽ ባላባቶች ሶስት ናቸው። የነሱ እንትናቸው ስም በጣም ነው የሚሰማው እና በጣም ለእነኚህ ሰዎች ዲን አቅርቤ ሁሌ ዲን ነው ሀሳባቸው፣ ጭንቀታቸው። እነኚህ ሰዎች ተቀብለውኝ እነሱ ተሰሚነት ስላላቸው ሰዎች ይቀበሉኝና ብለው በጣም ዋግተው عرض ራሴን expose አደረግኩ። هؤلاء الثلاثة نفر من أكابر قوم ثقيف በጣም ትላልቅ የሚባሉ የጊዜው ባለስልጣኖች ማለት ነው። جلس إليهم صلى الله عليه وسلم ودعاهم ሄደው በጣም በጉጉት ወደ እስልምና ጠሯቸው። إلى نصرة هذا الدين ይህን ዲን ኑስራ አድርጉለት፣ ይህ ዲን የበላይ መሆኑ አይቀርም፣ የዚህን ኃላፊነት እናንተም ትወስዳላችሁ፣ የዚህም ነሲብ ድርሻ ይኖራችኋል። በግድም ሆነ በውድ አንበርክኮ ሁሉንም መያዙ አይቀርም። ስለዚህ ለዚህ ዲን ለምን ሐቅ ስለሆነ ነው፣ የዚህ ዲን ኑስራ አድርጉ ብለው ጠሯቸው እና በጉጉት ነው የሄዱት። ራሳቸውን በጣም አቀርበዋል። ጥሩ መልስን የጠበቁት። አሁን የ psychological torture ከባድ ነው። ግን ምን አላቸው? ሶስቱም የተናገሩት ንግግር በጣም አጥንት የሚሰብር ንግግር ነው። አንዳንዴ ከማንም ነብይ አዛ ያልሆነው አዛ ሆኛለሁ የሚሉት ረሱል ሰለላሁ ዐለይሂ ወሰለም አንዳንዶቹ በመጋዝ ሊገዘገዙ ይችላሉ። ብዙ ይሄ አካላዊ በጣም ብዙ ጉዳት አለ። ይሄም ብዙ ደርሶባቸዋል። በድንጋይ ተወግረዋል። ረሱል ሰለላሁ ዐለይሂ ወሰለም ጣይፍ ቀን ፈርስ ተደፍተውባቸዋል። ቅድም እንዳልነው እሁድ ቀን ጥርሳቸው ተሰብሯል። እነኚህ ነገሮች አሉ፣ ደርሶባቸዋል። ሁሉንም አይነት አዛ አስተናግዷል ረሱል ሰለላሁ ዐለይሂ ወሰለም። ሁሉንም አይነት ይህን ዲን ለማድረስ መከራ ተሸክመዋል። ከዚህ ያለፈ ግን ቅድም እንዳልነው ይሄ የሰው ልጅ ማንነቱ በውስጡ ነውና እና ምን አላቸው አንደኛው እንደዚህ በጉጉት ሲጠብቁ أما وجد الله أحدا يرسله غيرك፣ አላህ ሰው አጣ አንተን ሰው አልቆ የሚልከው አላቸው። هذا الذي بعث الله رسولا ይላል። ይሄን ነው ነብይ አድርጎ ደግሞ የላከው። በጣም የሚያሸማቀቅ ነገር። وقال الآخر أنا أمرط ثياب الكعبة إن كان الله أرسلك፣ አላህ አንተን ነብይ አድርጎ ከላከህ እኔ የካዕባን ልብስ ቦጫጭቃለሁ። በጣም የሚያከብሩት ቦታ ነው ካዕባ በጃሂልያ። በቃ በጣም የማይሆን ነገር ነው ለማለት ነው። ሶስተኛው ምን አለ? والله لا أكلمك፣ ከአንተ ጋር ነገርም የለኝም መቼም አላናገረም። إن كنت رسولا፣ እንደው አንተ ረሱል ከሆንክ لأنت أعظم خطرا أن أرد عليك፣ በጣም አደጋ ነው። አንተ ረሱል ሆንክ ማለት አደጋ ነው። ለአንተ መናገር የለብኝም፣ ከአንተ ጋር አፌን አልከፍትም አላቸው። በቃ በጣም ተክዤ ወጣሁ አሉ ሰለም مهموما በጣም በሀሳብ ተሞልቼ ወጣው። እሳቸው ነው እንግዲህ የሚነግሯት ለእናታችን አይሻ። يقول صلى الله عليه وسلم لعائشة رضي الله عنها فطفقت وأنا مهموم على وجهي ليس በጣም مهموم ሆኜ ሀሳብ ገብቶኝ ይሄዳሉ አሉ። ሀማቸው እንደሚታወቀው እሳቸው ጭንቀታቸው ዱንያ አይደለም፣ ወይም ደግሞ ቁሳቁስ አይደለም፣ ስልጣንም አይደለም፣ ዳዕዋ ነው። ይህንን ውብ ነገር ለሰዎች ለምን አልደረሰም ነው። ይሄ ነገር ዳዕዋ ተብሊግ እንዴት ለሰዎች አልደረሰም? እንዴት ሰዎች ከዚህ ይህን አልተቀበሉኝም፣ አልተጠቀሙም? وهذه آية الداعي الصادق። እውነተኛ ዳዒ ሀሙ ገሙ ስልጣን፣ ገንዘብ፣ መታ፣ ቁሳቁስ አይደለም። ሀሙ እንዴት ለሰው ልጆች ዲን ይደርሳል። كما قال ربه تبارك وتعالى لعلك باخع نفسك ألا يكونوا مؤمنين አላቸው አላህ تبارك وتعالى። አንተ እኮ يا ሙሐመድ እነኚህ ሰዎች ኢማን ባለመያዛቸው እንደው ከጭንቀትህ ብዛት ራስህን ታጠፋለህ ብለን እንሰጋለሃለን። وما كان لنفس أن تؤمن إلا بإذن الله ብሎ አንዴ መለሳቸው። በቃ አላህ ሲፈቅድ እኮ ነው የሚያምኑት ብሎ አላህ ረገብ እንዲሉ አደረጋቸው። فانطلق صلى الله عليه وسلم وهو مهموم فداك أبي وأمي يا رسول الله። በጣም مهموم ሆነው በሀሳብ ተሞልተው መሄድ ጀመሩ። ዝም ብለው ሲሄዱ ወዴት እንደሚሄዱ የማያውቁም። ቀርን ሰዓል የሚባል ቦታ ላይ ሲደርስ ብንን አሉ። በጣም ሀዘን ተላብሰው ማለት ነው። فلم يفق إلا في ذلك المكان እዛ ቦታ ሲደርሱ ነቃሁ አሉ። እዛ በዛ ጭንቀት ሀሳብ ላይ ሆኜ ነቃ ስል ያነቃቸውም የጅብሪል ድምፅ ነው። ከላያቸው ዳመና አንዣቦ ጅብሪል ከች አለ። ከዛ ምን አላቸው? አላህ تبارك وتعالى ህዝቦችህ ያሉህን ሰምቷል። إن الله عز وجل قد سمع قولك قول قومك لك وما ردوا عليك፣ አንተ ያልካቸውን እነሱም እንደመለሱልህ እነዛ በጣም ዘግናኝ የሆኑ አባባሎች ይህንን ሰምቷል። ስለዚህ ከኔ ጋር የተራራ መላኮችን ይዤ መጥቻለሁ። لقد አላህን የላካቸው وبعث إليك ملك الجبال لتأمره بما شئت فيه። ይህን የመላይካ ይኸው ተመልከቱ። በሌላ ሪዋያ ሰላምታ ሁሉ አቅርቦላቸዋል። Dialogue ኡን ቀጥታ እሱና ነቢዩ ስ ሰለም እንዲያደርጉ የተራራው መላይካና ጅብሪል አገናኛቸው፣ ደሊል ሆኖ ማለት ነው። فناداني الملك الجبال وسلم علي፣ የተራራው መላይካ ጠራኝና ሰላምታ ቀረበልኝ። ከዛ يا محمد አለኝ صلى الله عليه وسلم إن الله قد سمع قول قومك لك፣ ህዝቦች ያሉህን ሰምቷል። እኔ ደግሞ ملك الجبال የተራራ መላይካ ነኝ። አላህ تبارك وتعالى ወደ አንተ በሐቅ ልኮኛል። لتأمرني بأمرك፣ አንተ እንድታዘኝ ላደርግ። إن شئت أطبقت عليهم الأخشبين፣ ሁለት ተራሮች፣ መካ ተራራ ይበዛባት ነበር። እነኛ አቡ ቀይስና ቀይቅዓን የሚባሉ ሁለት ተራራዎች አሉ። እነሱን ከፈለክ እንዲህ ላጣብቅባቸውና ልጨርስልህ አላቸው። وهذه الحديثة تدل على أن هذا الأمر وهو محاربة الدين ليس مرتبطا فقط بقصة الطائف، وإنما مرتبط برحلة طويلة من العناد والتكذيب والكفر بالنبي صلى الله عليه وسلم። እና ይሄ ብዙ ጊዜ ለጣኢፍ የሚያነሱት ነው። ከጣኢፍ ሲመለሱ የተከሰተ ነው ይላሉ። ከዛ ጋር ብቻም አይደለም። እንደዚህ አይነትም በጣም ከባድ የሆነ ሀሳብ ውስጥ ሲወድቁም ይሄ መላይካ እንደዚህ ብሏቸዋል ማለት ነው። እና ከመጀመሪያው ጀምሮ ረሱል ሰለም سلسلة تكذيب፣ ለዚህ ነው ይሄ ዲን ብዙ ተክዚብ ይገጥመዋል። ብዙ ሰዎች እንትናቸውን ስለሚነካ፣ ጥቅማቸውን ስለሚነካ በቀላሉ ሊቀበሉት አይችሉም። ይህ ዲን إذا ساد هذا الدين في العالم ረኢስና መርኡስ ይጠፋል፣ ጨቋኝና ተጨቋኝ ይጠፋል፣ ዝርፊያ ይጠፋል። ሰዎች እንደ ሙሽጥ እንደ ማበጠሪያ ጸጉር ረሱል ሰለም እኩል ነው ብሏል እስልምና። ወደዛ system ስለሚመጡ ይህን እምቢ ነው የሚሉት። ትልልቆቹ ናቸው ረሱል ሰለም እንደዚህ በጣም ያስቸገሯቸው ማለት ነው፣ አዛ ያደረሱባቸው ማለት ነው። አሁን ይሄ በአረቦች ሁሉ የተለመደ አልነበረም። አረቦች እንደዚህ استفزاز ምናምን አያውቁም። ሰው ማሸማቀቅ በጣም ከሪሞች ናቸው፣ ቸሮች ናቸው። ግን ለዚህ ጉዳይ ግን እስከ መጨረሻው ድረስ ተዋጓቸው ማለት ነው። ሀበሻ ስደት በሄዱበት እዛ ድረስ ሄደው ለማስመለስ ጥረት አደረጉ። እንደዚህ አድርጎ ያውቁ ህዝባቸው በሌላ ቦታ እንዲጠቃ የማድረግ ይህን በቃ የስትንፋስ የጥቅም የሪአሳነት የበላይነት የሻህዋ የሀዋ ጥያቄ ስለሆነ ያንን ለማቆም ይህን ሁሉ በላ ነው ረሱል ሰለም የወረደባቸው። የነዚህን ሁሉ ሙሉ የተሟጠጠ አዛ የማድረግ ስትራቴጂያቸውና ጉልበታቸው ረሱል ሰለላሁ ዐለይሂ ወሰለም አለፈ እና ይህን ለእናታችን ኸዲጃ አጫወቷቸው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን መለሱላቸው? ለመላኢካው ለተራራው መላኢካ ምን መለሱለት? ከመልሳቸውስ ምን እንማራለን የሚለው ሰፊ ትምህርት ስለሆነ ኢንሻአላህ በሚቀጥለው ፕሮግራማችን የምናየው ነው። ልክ ከዚህ ቀጥለን የሚቀጥለው ፕሮግራም እዚህ ጋር ረሱል ሰለም ለመላኢካው የሰጡት መልስ፣ ከዛ ሀደፋቸው ምንድን ነበረ? እዚህ ጋር ያሳዩት ትልቅ ሰብርና ትልቅ አርቆ ማየት ሁላችን የምንማርበትን ደርስ የዛን ታሪክ ቀሪ ክፍል በሚቀጥለው ፕሮግራማችን የምናየው ይሆናል። እስከዛ አላህ ተባረከ ወተዓላ ሁላችንም በእሳቸው ስሜት፣ የእሳቸው ሀሳብ፣ የእሳቸው ጭንቀት እንዲጋባብን كيف تنجو البشرية كلها، كيف تنشر هذه ይህ ዲን እንዴት ይደርሳል የሚለውን ሀሳብ ሁላችን እንዲተላለፍብን ጭንቀታችን እንዲሆን የጠቆምኩኝ የዛሬውን በዚህ አበቃለሁ። سبحانك اللهم وبحمدك ونشهد أن لا إله إلا أنت ونستغفرك ونتوب إليك.